አልበርት አንስታይን የፊዚክስ አባት፣ የኖቤል ተሸላሚና የአንጻራዊ ጽንሰ ሐሳብ አባት። ይህ ታላቅ ሊቅ ሁሉም ያውቀዋል። ግን በልጅነቱ ሰነፍ የሚል ቅጽል ስም እንደነበረውና ከትምህርት ቤት ለመባረር እንደተቃረበ ያውቁ ኑሯል? ዛሬ ከሰነፍ ተማሪነት እስከ ታላቅ ሊቅነትና ከሞት በኋላ ስለተሰረቀው አንጎል አስገራሚ ታሪክ እናወራለን። ተመልካቾቻችን፣ ቪዲዮአችን like፣ share፣ subscribe በማድረግ ይጀምሩ። አልበርት አንስታይን በ1879 ጀርመን ውስጥ ተወለደ። ከሌሎቹ ልጆች በተለየ በጣም ዘግይቶ ማውራት የጀመረ ሲሆን ንግግሩ ብዙ ግልጽ አልነበረም። በትምህርት ቤት ውስጥ ደግሞ ነገሮችን በቃሉ ከመያዝ ይልቅ በራሱ መንገድ ማሰብ ይመርጥ ስለነበር መምህራኖቹ እንደ ዘገምተኛ ተማሪ ይመለከቱት ነበር። ከዚህ በመነሳት አንድ መምህር ስታይን ከአንተ የሚጠበቅ ነገር የለም ብሎ ተናግሮት ነበር። የፌዴራል ፖሊቴክኒክ ኢንስቲትዩት ውስጥ ለመግባት ያደረገው የመጀመሪያ ሙከራም አልተሳካለትም። ይህ ደግሞ በራሱ ችሎታ ላይ ጥርጣሬ እንዲያድርበት አድርጎት ነበር። በአልበርት አንስታይን ሕይወት ውስጥ ሕገ ብቸኝነት ለታላቅ አእምሮ መፈጠር መሰረት ሆነው። ስታይን በትምህርቱ ከተመረቀ በኋላ የ patent officer ነት ስራ አገኘ። ይህ ስራ የሚደግፍና ብዙ ጊዜውን የሚሰጠው ነበር። በዚህ ጊዜ ውስጥ ነበር በ1905 አስደናቂው ዓመት በሚባል የሚታወቀውን የፊዚክስ ታላቅ ግኝት ያመጣው። በዛ ዓመት ውስጥ አራት ታላላቅ ጽሑፎችን አወጣ። ከነዛም መካከል አንዱ የልዩ አንጻራዊ ጽንሰ ሐሳብ ነበር። ይህ ጽንሰ ሐሳብ ጊዜና ቦታ ፍጹም እንዳልሆነ አሳይተዋል። ከዚህም በኋላ በ1915 የአጠቃላይ አንጻራዊ ጽንሰ ሐሳብ የተባለ ግኝቱን አወጣ። በጣም የሚታወቀውና በዓለም ታሪክ ውስጥ ትልቁ ቀመር E which is equals to mc square ነው። ይህ ቀመር የኃይልና የጅምላ ግንኙነትን ያብራራል። ይህ ግኝት የፊዚክስን ዓለም ቀይሮ የአቶሚክ ቦምብና የሌሎች ቴክኖሎጂዎች መሰረት ሆነ። ስታይን ትልቁን የኖቤል ሽልማት ያገኘው ግን በአንጻራዊ ጽንሰ ሐሳብ ሳይሆን በሌላ ግኝቱ በፎቶ ኤሌክትሮኒክ ተጽዕኖ ላይ ነበር። በሰው ልጅ ታሪክ ውስጥ ትልቅ ሊቅ ቢባልም አልበርት አንስታይን ሞትን ማምለጥ አልቻለም። እንደ ማንኛውም ሰው የህይወት ፍጻሜው ሞት ነበር። አልበርት አንስታይን የሞተው በ76 ዓመቱ ሚያዝያ 18 በ1955 ነው። የሞቱ ዋነኛ ምክንያት በደም ስር ውስጥ ባሉ ችግሮች የተነሳ ነበር። ስታይን በ1948 የሆድ ቁርጠት ችግር ተገኘበት። ይህ ችግር የደም ስር ግድግዳ ሲደክምና ሲያብጥ የሚፈጠር ሲሆን ከተፈጥሮ ውጭ የሆነ ሁኔታ ነው። ይህ ችግር በተከሰተበት ወቅት ሐኪሞች በቀዶ ጥገና ለማስተካከል ቢሞክሩም ስታይን ግን ይህን ፈቃደኛ አልነበሩም። በመጨረሻም ችግሩ እየከፋ ሲሄድ ስታይን በሆስፒታል ውስጥ ሕይወቱ አለፈ። ከዚህ ቀድሞ የነበረው የሆድ ቁርጠት በመጨረሻ ፈነዳ። ከሞት በፊት በፈለገው ጊዜ መሄድ እፈልጋለሁ። ሕይወቴን በሰው ሰራሽ መንገድ ለማራዘም ፍላጎት የለኝም። የድርሻዬን ተወጥቻለሁ። አሁን የመሄጃ ጊዜ ነው በማለት ተናግረዋል። አልበርት አንስታይን ከሞት በኋላ ሰውነታቸው በሙሉ እንዲቃጠልና አመዳቸው በማንም በማይታወቅ ቦታ እንዲበተን ፍላጎት ነበራቸው። ለዚህም ዋና ምክንያታቸው ሰውነታቸው የአካል ክፍሎቻቸው የአምልኮ ወይንም የሳይንሳዊ አምልኮ ማዕከል እንዳይሆን ነበር። ስታይን የሰው ልጅ ለአንድ ግለሰብ ከመጠን በላይ ትኩረት መስጠት አይወዱም ነበር። እርሳቸው ከዚህ በፊት የኖሩ ሳይንቲስቶችና ፈላስፋዎች በማድነቅ ሂደት ታሪካቸውን የሚያውቁ ሲሆን የሞቱ ሰዎች እንደ ቅዱስ ተደርገው ሲመለኩ ማየት ስለማይፈልጉ ለራሳቸው ተመሳሳይ ዕጣ ፈንታ አልፈለጉም። ስለዚህ ከሞት በኋላ እንኳን የሰዎች አምልኮ ለማስወገድና በሳይንስ ዓለም ውስጥ የነበረውን ስብዕናቸውን ወደ እውቀትና ወደ ሀሳባቸው ብቻ እንዲመለከት በመፈለግ ሰውነታቸው እንዲቃጠልና እንዲበተን ጠይቀዋል። ተመልካቾቻችን፣ ያያችሁ ያላችሁት መቆየት መልካም የዩቲዩብ ቻናላችን ነው። ከኛ ጋር መቆየታችሁ መልካም ስለሚሆን subscribe ያላረጋችሁ ቤተሰቦች subscribe በማድረግ ወደ ቀጣዩ ወደ አልበርት አንስታይን ታሪክ እንሄዳለን። የአልበርት አንስታይን ፍላጎታቸው እንዲህ ቢሆንም እንደፈለጉት አልሆነም። የስታይን አንጎል ተሰረቀ። ስታይን ከሞት በኋላ የራስ ቅሉን ከፍቶ የሚሰርቀው ዶክተር ቶማስ ሃርቬ የሚባል የፓቶሎጂ ባለሙያ ነበር። ዶክተር ሃርቬ ይህን ያደረገው ከስታይን ቤተሰብ ፍቃድ ውጭ ነበር። የዶክተር ሃርቬ ዓላማ የስታይንን ታላቅ ብልህነት ሚስጥር ማወቅ ነበር። ለበርካታ ዓመታት አንጎሉን በጠርሙስ ውስጥ አስቀምጦ ወደ ተለያዩ ቁርጥራጮች ከፋፍሎ ለሳይንሳዊ ጥናት እንዲውል አደረገ። ከበርካታ ዓመታት በኋላ የአይንስታይን አንጎል በጥናት ላይ ዋለ። ጥናቶቹም የሚያመለክቱት ዋና ዋና ነገሮች አሳይተዋል። የ parietal lobe ልዩነት። በአይንስታይን አንጎል ላይ የ parietal lobe የሚባለው ክፍል ከሌሎች ሰዎች አንጎል በእጅጉ የሰፋ ነበር። ይህ አንጎል ክፍል ከሂሳብና ከቦታ ጋር የተያያዙ ነገሮችን የማሰብ ችሎታ የሚያስተናግድ ነው። የኒውሮን ሴሎች አደረጃጀት። በጥናቱ መሰረት በአይንስታይን አንጎል ውስጥ የነርቭ ሴሎች አደረጃጀትና ግንኙነቶች ከሌሎች ሰዎች አእምሮ የተለየ ነበር። ይሁን እንጂ እነዚህ ሁሉ ልዩነቶች ለታላቅ ብልሃትነት ዋነኛ ምክንያት እንደሆኑ በእርግጠኝነት መናገር አይቻልም። አንስታይን ከሞት በኋላ ቢሆንም ለአንጎሉ ጥናት በመነሳት ለሳይንሳዊ ብዙ ጥናት አድርጓል። የአልበርት አንስታይን ሕይወት በመጀመሪያ ተስፋ አስቆራጭ የነበረ ቢሆንም በራሱ ላይ ባደረገው እምነትና በፍላጎቱ በመራራት የታላቅ ታሪክን የዓለም ታሪክን ቀይሯል። ከሞት በኋላም ሳይቀር አንጎሉ ለሳይንስ ጥናት እንዲቀርብ መደረጉ የእርሱን አስገራሚነት ያሳያል። የአይንስታይን ታሪክ ከትምህርት ቤት ጥሩ ውጤት አለማምጣት የህይወት መጨረሻ እንዳልሆነና ማንኛውም ሰው በራሱ መንገድ ታላቅ ነገርን መፈጸም እንደሚችል ያስተምረናል ብዬ አስባለሁ። እስኪ ተመልካቾቻችን እናንተስ ከአልበርት አንስታይን ህይወት ምን ተማራችሁ? ወይንስ ማንኛው የህይወት መንገዱ አስደነቃችሁ? ምናልባትም ከዚህ በፊት ሰፋ አድርጌ እንድሰራላችሁ የምትፈልጉት part ካለ either ስለ አስተዳደጉ፣ ምናልባትም ስለ አንጎሉ፣ ከዛ ውጭ ስለ ስንፍናው በፈለጋችሁት መንገድ ሰራላችኋለሁ። Comment section ላይ አስቀምጡልኝ። ሳምንት በሌላ ስኬታማ ሰው ታሪክ እስከምንገናኝ ድረስ ቸር ሰንብቱ። Subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። መልካም ደህና ሁኑ።